እንግዲህ አዳዲስ ነገሮች እየተከሰቱ ይገኛሉ። በዛሬው ዕለትም የሩታን baby shower ለማክበር የሩታ ጓደኞች ተሰብስበው ነበር። ሩታም እንግዲህ በመጣች ጊዜ ያሳየችው reaction በጣም ብዙዎችን ልብ የነካ ነበረ። በደስታ ስታለቅስ ነበረ። እንግዲህ ያስለቀሳትም ደስታ ነው። ምክንያቱም በዚህ ሰዓት፣ በዚህ በፈተና ሰዓት ውስጥ እንደዚህ አይነት surprise ኦች ላያስለቅሷት አይችሉም። ምክንያቱም በፈተና ውስጥ እያለፈች ትገኛለች። በተለይ ከአብርሽ ጋር ያለው ግንኙነት ከባድ እንደሆነ ይታወቃል። በተለይ ደግሞ ፍቺ በጠየቀችበት ሰዓት እንደዚህ አይነት surprise ኦች በቃ ያስለቅሳሉ። ምክንያቱም ባሌ ከጎኔ ቢኖር የሚል ትውስታን ስለሚጭር አለማልቀስ ይከብዳል ማለት ነው። እናም እንግዲህ ሩታና አብርሽ በዚህ አጋጣሚ በቃ እንዲታረቁ ነው የምንፈልገው። ምክንያቱም ደስታዋ ያለው አብርሽ ጋር እንደሆነ ይታወቃል። ነገሮችን ወደኋላ ሆና ባስታወሰች ቁጥር እንባ ነው የሚቀድማት ልጅቷ። ስለዚህ ከአብርሽ ጋር ቢታረቁና ነገሮችን ቢያስተካክሉ ይሻላል እያለን እንገኛለን። ምክንያቱም ነገሮችን እያየናቸው ስንመጣ በኋላ ቢፋቱ ሩታ ላይ ከፍተኛ ቁጭት የሚፈጥር ነው የሚመስለውና አሁን ላይ ፍቺውን ትታ ቢታረቁ የሚሻል ይመስለናል። ምክንያቱም ይህን ፍቺ እኛም ስንገፋበት ነበረ፣ support ስናረጋን ነበር። ነገር ግን በሱ ቦታ ደግሞ positive ነት ስለታየ አስተካክላለሁ የሚል ነገር ስለመጣ ቢታረቁ የሚል ሀሳብ ደግሞ አሁን ላይ እየጫረ ይገኛል ማለት ነው። ምክንያቱም በእሷ በኩል እንደምናየው ሙሉ በሙሉ የወሰነችበት አይመስልም። በአፏ እንደምታወራው አይደለም። ልቧ የሚናገረው ሌላ ነው፣ በአፏ ደግሞ የምትለው ሌላ ነው እና ድርጊቷንና አፏን በምታዩበት ሰዓት ይለያያሉ፣ ለየቅል ናቸው። ስለዚህ ልቧን ብታዳምጥ ይሻላል የሚል እምነት ነው ያለን። ለማንኛውም ግን መልካም baby shower ብለናል። ለሩታም እንግዲህ ደስተኛ ሆና እንድትኖር እንመኝላታለን ማለት ነው። በተለይ ሁለቱ በቃ ታርቀው አዲስ ህይወት እንዲጀምሩ ነው የምንመኘው። ሌላው በዚህ ቪዲዮ የታዘብነው ቤተሰቦች እንግዲህ የሩታን ጓደኞች እንደምታያቸው በጣም ብዙ ናቸው ሴቶቹ። ነገር ግን አንዷም አንዷም ሴት ሩታ life ውስጥ ገብታ ስትፈተፍት አላየንም። እስካሁንም ቪዲዮ ላይ አልገጠመንም። የአብርሽ ጓደኞች ግን በተቃራኒው የሚሰሩትን ታውቃላችሁ። ምን እንደሚያደርጉ ታውቃላችሁ። እንዴት እንደሚመክሩት ታውቃላችሁ። በተለይ በሁለቱ ግንኙነት በመሀላቸው ገብቶ ልዩነት እንዲፈጠር፣ ክፍተት እንዲፈጠር የተቻላቸውን ሲያደርጉ እንደቆዩ የሚታወስ ነው። እንግዲህ በሩታ ጓደኞች በኩል ግን ይህንን አናይም፣ አንድም ሴራ አናይም። ይሄ ነገር ደግሞ የሚያሳየው የሩታን ጥንካሬ ነው። የሩታን በ life ዋ ውስጥ ሰውን አለማስገባት ነው። ሩታ ለራሷ እንደምትወስን ነው የሚያሳየውና ትልቅ ትዝብት ነው የሚጭረው እዚህ ጋር የሩታን የራስ መተማመን፣ የአብርሃምን ደግሞ በሰው የመነዳትን ነገር ነው የምታዩበትና almost በቃ ተቃራኒ እንደሆነ ነው የምታዩት። የሁለቱ ጓደኛን የሚይዙበት መንገድ ተቃራኒ እንደሆነ ትረዳላችሁ። እና አብርሃምም ከዚህ ተምሮ በሁለቱ መካከል ጓደኞቹን ባያስገባና የሰው ምክር ባይቀበል ጥሩ ነው የምንለው። በራሱና በራሱ ብቻ ቢንቀሳቀስ፣ ነገሮችን ንፋስ ባያስገባ የሁለቱን ትዳር እስካሁንም መጠበቅ ይችል ነበረ። ከዚህ በኋላም እንግዲህ የተቻለውን አድርጎ ከዚህ ትምህርት ወስዶ ነገሮችን ማስተካከል አለበት ነው የምንለውና ትንሽ አግራሞት ስለፈጠረብኝ ነው ቤተሰቦች ይህን ላካፍላችሁ ብዬ ነው። በሌላ በኩል ደግሞ ዛሬ የሩታ ወንድምና ብሩክ ተገናኝተው ነበረ። እንግዲህ በእነሱ መካከልም አዳዲስ ነገሮች ተሰምተዋል። በተለይ ሁለቱን ለማስታረቅ እንደወሰኑና ሩታና አብርሃምን ያለምንም ሶስተኛ ሰው እንዲያወሩ አንድ room ውስጥ እንዝጋባቸው ሲሉ ነበረ። አንድ room ውስጥ እንዲገናኙ መንገዶችን እንፍጠር ተባብለው ሲመካከሩ ነበረ። በተለይ የሩታ ወንድም ነባ ከዚህ በፊት አብርሽ ጋር እንደማይዋደዱ ይታወቃል። ብዙ ሰጣ ገባ ውስጥ እንደነበሩ ይታወቃል። ነገር ግን አሁን ላይ ሀሳቡን ቀይሮ የሁለቱን ፍቺ አልፈልገውም እያለ ይገኛል። እንግዲህ ትንሽ ይህን ሀሳብ surprise እያደረገን ነገር ምንድን ነው? ከዚህ በፊት ከአብርሽ ጋር ተቃራኒ ስለሆኑ፣ ከአብርሽ ጋር ጸብ ላይ ስለሆኑ ፍቺውን ይቀበለዋል፣ ፍቺውን ይደግፈዋል ብለን ነበር ስንጠብቅ የነበረው። ነገር ግን በተቃራኒው ነው የመጣው። የሁለቱም ፍቺ አልፈልግም፣ ምክንያቱም በመሀላቸው ልጅ አለ። ልጅ ደግሞ ያለ አባት ማደግ የለበትም። ያለ አባት የሚያድግ ልጅ ምን እንደሚመስል ታውቃለህ? በባህሪም በሳይኮሎጂም ትክክል አይሆንም፣ ለልጁ መጥፎ ነው ሲል ነበረ ማለት ነው። በዚህም እንግዲህ ሁለቱን ለማስታረቅ እንደወሰኑና ከብሩክ ጋርም ተመካክረው ሁለቱን በአንድ ቤት ለማገናኘትና ከሶስተኛ ሰው ውጪ እንዲያወሩ ለማድረግ መወሰናቸው የተናገሩት። ነገር ግን ይሄ ቢከሸፍና የማይሆን ከሆነ የአብርሽን አባት ጋሽዬን ለመጥራትና በመሀል እሳቸውን አስገብቶ እርቅ እንዲፈጥሩ ለማድረግ እንደፈለጉ ነው የተናገሩት ማለት ነው ልጆቹ።
ልጅ ያለ አባት ምንም ጥቅም የለውም። በወለደችውም አልወለደችውም ይወዳታል፣ ያፈቅራታል። ለዛም ነው እሱ ጋር እንድትሆን እንድትመለስ የፈለኩት እና ብትፋታም ከሱ የተሻለ ወንድ ይኖራታል ወይም ታገኛለች ብዬ አላስብም።
እንግዲህ እንደ ሀሳብ ጥሩ ሀሳብ ነው። እስካሁንም አለመሞከራቸው ይህን ነገር ትንሽ ቅር ያሰኛል። ግን አሁንም የአብርሃምና የሩታ ትዳር ከሶስተኛ ሰው የጸዳ አይደለም፣ ሊጸዳም አይችልም። በተለይ በአብርሃም ጓደኞችና በሩታ ወንድሞች መካከል ከፍተኛ የሆነ ጣልቃ ገብነት ይታያል። ለምንድን ነው ትዳራቸው ከሶስተኛ ሰው ያልጸዳበት ምክንያት ምንድን ነው? አብርሃምም ሰው ያስገባል። በተለይ ደግሞ ሩታ ባትፈልግም ወንድሞቿ ግን ነገሮችን እናስተካከላለን በማለት በእሷ በኩል ደግሞ ጣልቃ ይገባሉ ማለት ነው። እንግዲህ አሁንም የተፈጠረው ይሄው ጣልቃ ገብነት ነው። ምክንያቱም ነባ እያለ እንዳለው ከሆነ የሩታን ሀሳብ አስቀይራለሁ፣ እኔን ትሰማኛለች እያለ ይገኛል። በአጭር ጊዜ ውስጥም ሀሳቧን አስቀይሮ እንደሚያመጣት ነው የተናገረው። እንግዲህ ይሳካለታል አይሳካለትም፣ ሩታም ሀሳቧን ትቀይራለች የሚለው ጥያቄ ምልክት ውስጥ አሁንም የሚገባ ነው። ምክንያቱም የሩታን ሀሳብ ለማስቀየር የተለያዩ ሰዎች ገብተው ሞክረዋል። ነገር ግን ሩታ ከአቋሟ ዝንፍ ልትል አልቻለችም። በተለይ ደግሞ አብርሽ እግሯ ላይ ወድቆ እንደጠየቃት የሚታወስ ነው። እሱን ራሱ ረግጠው ነው የሄደችው፣ ተረማምዳበት ነው የሄደችው። እንግዲህ ከዚህ ሁሉ ነገሮች በወንድሟ አንድ ቃልና በወንድሟ ሽንገላ ትመለሳለች ወይ የሚለው ነገር ጥያቄ ምልክት ውስጥ የሚገባ ነው። ምክንያቱም የሩታ ልብ አብርሃም ላይ ከደነደነ ቆይቷል። ሩታ ሀሳቡን ብትቀይር ኖሮ እስካሁን የማርክ ልመና ፍሬ ያፈራ ነበር ብለን ማሰብ አለብን። ምክንያቱም ሩታ እንደ ማርክ የምሰማው ሰው የለም። ማርክን በደንብ ነው የምሰማው። ምክንያቱም ከመጀመሪያው ጀምሮ አብሯት ነበረ፣ ሲመክራት ነበረ፣ ሲደግፋት ነበረ። የእሱም ውለታ አለባት እና እስካሁን ድረስ በማርክ ምክር ያልተመለሰች እንዴት ነው በወንድሟ በአንድ ቃል ልትመለስ ትችላለች ወይ የሚለው ነገር ጥያቄ ምልክት ውስጥ የሚገባ ነው እና ሩታ እሺ ትላለችን ብለን አናስብም ማለት ነው። ከዚህ ሁሉ ግን እንደተባለው ጋሽዬ የተለየ power አላቸው፣ በእሷም የተለየ ክብር አላቸው። ስለዚህ እሳቸውን እምቢ ትላለች የሚል ሀሳብ የለንም። ጋሽዬ በመሀል ቢገቡ ነገሮች ቶሎ የመስተካከል እድል አላቸው። በቀላሉ የሚስተካከል ነገር ነው። ምክንያቱም አብርሃምም ሩታም ጋሽዬን ከልባቸው ይሰሙታል፣ ያከብሩታል። ከሱም ቃል ዝንፍ ሊሉ አይችሉም። ስለዚህ ጋሽዬ የተለየ መፍትሄ ይሰጣል ብለን ነው የምናስበው። ምክንያቱም ከአምስት ሰው በላይ ሩታን ጨቅጭቆ ሀሳቧን ሊያስቀይር ስላልቻለ፣ ጋሽዬ ደግሞ ከዚህ በፊት ሁለቱ ሲጣሉ በመሀል ገብተው ነገሮችን ስላበረዱ ይሄን ነገር ይደግሙታል ብለን እንግዲህ ተስፋ እናደርጋለን። ምክንያቱም ሩታ በደንብ ነው እሳቸውን የምሰማቸው፣ በደንብ ነው ሀሳቧን በሳቸው ልቀይር የምችለው። ጋሽዬ ለዚህ እርቅ ወሳኝ ሰው ናቸው፣ ቁልፍ ሰው ናቸው ነው የምንለውና ጋሽዬ በመሀል ገብተው ነገሩን ይፍቱት ነው የምንለው ለአንዴና ለመጨረሻ ጊዜ። ልጁንም ተቆጥተው ይመልሱት ነው የምንለው። በተረፈ ግን ጓደኞቹ የሚፈይዱት ነገር የለም። አሁንም በመሀል ባይገቡ ጥሩ ነው። በሁለቱ መካከል ሶስተኛ ሰውም ባይገባ ጥሩ ነው ነው የምንለው። የዛሬ መልእክታችንም ይሄ ነው። እንግዲህ መልካም የትዳር ዘመን እንላለን። ሰላም ሁኑልኝ።